ሰላም ጤና ይስጥልን። በመላው ዓለም የምትገኙ የንቁ ሚዲያ ተከታታይ ቤተሰቦቻችን፣ ይህ ከንቁ ሚዲያ ንቁ ለተረቡ ዜናችን ነው። ዜናዎቹን ወደ እናንተ የማደርሰው እኔ መምህር ኢሳያስ ነኝ። አብራችሁን ቆዩ። በቅድሚያም የመንበረ መንግስት ግቢ ቅዱስ ገብርኤል ገዳም የህንፃ ቤተ ክርስቲያኑ እድሳትንና ሌሎች በገዳሙ የሚከናወኑ መንፈሳዊ ክንውኖችን የሚቃኝ መንፈሳዊ መጽሔትን አዘጋጀ። ዝርዝር አለን።
ከ128 ዓመታት በላይ ዕድሜ ያስቆጠረው አንጋፋውና ታሪካዊውን የመንበረ መንግስት ግቢ ቅዱስ ገብርኤል ገዳምን ስናስብ በጥቂቱ ሁለት ነገሮችን እናነሳለን። አንደኛው ብዙዎችን ከሞት ወደ ሕይወት፣ ከጨለማ ወደ ብርሃን፣ ከቀቢጸ ተስፋነት ወደ ተባረከ ተስፋ ያሸጋገረው ፈዋሴ ድውያን የሆነው በገዳሙ የሚገኘው የመልአኩ ቅዱስ ገብርኤል ጸበል ሲሆን፣ ግቢ ገብርኤል መጥቶ በዚህ ጸበል እንባው ያልታበሰ፣ ጥያቄው ያልተመለሰ አለ ለማለት እስኪከብድ ድረስ ከሀገር ውስጥ እስከ ሀገር ውጭ ቦታና ጊዜ ሳይገድበው የእግዚአብሔር ኃይል በየቀኑ የሚገለጥበት ይህ ጸበል ዛሬም ድረስ ክብሩ ተጠብቆ ለብዙዎች ፈውስና ድህነትን በመስጠት ላይ ይገኛል። ሌላኛውና ሁለተኛው ግቢ ገብርኤል እንድናወሳ ግድ ከሚሉን ጉዳዮች ውስጥ በገዳሙ የሚገኘው ዕድሜ ጠገቡ የአምደ ሃይማኖት ሰንበት ትምህርት ቤት ነው። በሰንበት ትምህርት ቤት ታሪክ የፊተኛውን ድርሻ ከሚወስዱት አንጋፋ ሰንበት ትምህርት ቤቶች አንዱ የሆነው የአምደ ሃይማኖት ሰንበት ትምህርት ቤት ከመደበኛ መርሃ ግብር ጀምሮ እስከ ርቀት መርሃ ግብር በተደራጀና በተጠናከረ አሰጣጥ የሚያስተምርና ከሊቃነ ጳጳሳት ጀምሮ አንቱ የሚባሉ በርካታ የቤተ ክርስቲያን መምህራንን ያፈራ ሰንበት ትምህርት ቤት ነው። የግቢ ቅዱስ ገብርኤል ገዳም በአሁኑ ሰዓት ህንፃ ቤተ ክርስቲያኑ በእድሳት ላይ የሚገኝ ሲሆን፣ የህንፃ ቤተ ክርስቲያኑና አጠቃላይ በገዳሙ ያሉ የመንፈሳዊ አገልግሎትና የልማት እንቅስቃሴዎችን የሚያስቃኝ ቁጥር አንድ እትም መጽሔት አዘጋጅቷል። መጽሔቱ በውስጡ አዲስ የተሾሙትን የገዳሙ አስተዳዳሪ ርዕሰ ርዑሳን አባ ተክለ ማርያም ባዬ እንዲሁም በቅርቡ ከገዳሙ አስተዳዳሪነት ወደ አዲስ አበባ ሀገረ ስብከት የገዳማት መምሪያ ዋና ክፍል ኃላፊነት የተዛወሩትን የሊቀ ሊቃውንት አባ ጦመ ልሳን ኪዳነ ማርያም አባታዊ መልእክቶችን ጨምሮ የገዳሙን ታሪክ ከአመሰራረት ጀምሮ የሚያሳይ መረጃና በቅዱስ ገብርኤል ምልጃ የእግዚአብሔር ኃይል የተገለጠባቸውን አስደናቂ ምስክርነቶችን አካቷል። በተጨማሪም የግቢ ቅዱስ ገብርኤል ገዳም ህንፃ ቤተክርስቲያን እድሳትን መርዳት ለሚፈልጉ በጎ አድራጊ ምዕመናን የተለያዩ የገዳሙ የባንክ አካውንቶችን በመጽሔቱ የውጨኛው ክፍል ላይ ያስቀመጠ ሲሆን፣ በመላው ዓለም የምትገኙ የመልአኩ ቅዱስ ገብርኤል ወዳጆች በተቀመጡት የባንክ አማራጮች የገዳሙን ህንፃ ቤተክርስቲያን እድሳት መደገፍ የምትችሉ መሆኑን አመላክቷል። በገዳሙ ቅርስ እድሳት ኮሚቴ የታተመው መጽሔት አዘጋጁ የደብሩ ስብከተ ወንጌል ክፍል ሲሆን፣ በአርታኢነት የተሳተፉት ደግሞ የገዳሙ የስብከተ ወንጌል ክፍል ኃላፊ የሆኑት መጋቤ ሐዲስ አባ ገብረ ማርያም እሸቴና የገዳሙ የስብከተ ወንጌል ክፍል ጸሐፊና የሚዲያ ክፍል ኃላፊ የሆኑት መምህር ፍስሐ ተስፋዬ ናቸው።
የራያ ሀገረ ስብከት የመልካም ምኞት መግለጫ መርሃ ግብር አከናወነ። አድና ተስፋዬ።
የራያ ሀገረ ስብከት የስራ ኃላፊዎችና የአካባቢው ተወላጆች ለብፁዕ አቡነ ዲዮስቆሮስ የቅዱስ ሲኖዶስ ዋና ጸሐፊና የራያ ሀገረ ስብከት ሊቀ ጳጳስ መልካም የስራ ዘመን በመመኘት የመልካም ምኞት መግለጫ መርሃ ግብርም አከናውነዋል። የራያ ሀገረ ስብከት የስራ ኃላፊዎችና የአካባቢው ተወላጆች በመተባበር ባከናወኑት የመልካም ምኞት መግለጫ መርሃ ግብር ላይ የመግቢያ ንግግር ያደረጉት የራያ ሀገረ ስብከት ዋና ስራ አስኪያጅ ሊቀ ስሙዓን ሀብታሙ አየነው እንደገለጹት፣ ከቅርብ ጊዜ ወዲህ በአካባቢያችን አንጻራዊ ሰላም ተገኝቶ በመጠኑም ቢሆን መተንፈሳችን የስድስቱ ወረዳዎች ማስተባበሪያ ጽሕፈት ቤታችን በብፁዕ አቡነ ዲዮስቆሮስ የቅዱስ ሲኖዶስ ዋና ጸሐፊ የሀገረ ስብከታችን ሊቀ ጳጳስ ጥረት በቅዱስ ሲኖዶስ ምልአተ ጉባኤ ውሳኔ ሀገረ ስብከቱ ነው የተሟላ ክብር በማግኘታችን ያለፈውን በምስጋና የወደፊቱን ደግሞ በሙሉ ተስፋ እንዲኖረን የሚያደርግ ውሳኔ ስለተወሰነልን ይህን የምስጋና መርሃ ግብር በልጅነት መንፈስም አዘጋጅተናል ብለዋል። የዛሬውን የምስጋና መርሃ ግብር ባዘጋጀነው በሁለት አብይ ምክንያት መሆኑን መግለጽ እፈልጋለሁ ያሉ ስራ አስኪያጁ፣ የመጀመሪያው ከላይ እንደተገለጸው የቅዱስ ሲኖዶስ ምልአተ ጉባኤ በብፁዕ አባታችን ያልተቋረጠ ጸሎትና ያላሰለሰ ጥረት በራያ ስድስት ወረዳዎች ለሚገኙ አብያተ ክርስቲያናትና ምዕመናን ጥያቄ መልስ በመስጠት የማስተባበሪያ ጽሕፈት ቤቱ ወደ ሀገረ ስብከት ደረጃ እንዲያድግ ስለተደረገልን የተሰማን ልባዊ ምስጋና ለማቅረብ ነው ካሉም በኋላ፣ በሁለተኛ ደረጃ ደግሞ ይህን ውጤታማ ስራ በራያ ሀገረ ስብከት ሊቃውንት ካህናትና ምዕመናን በፈጠረው ደስታ ምክንያት ለወደፊት ቤተ ክርስቲያን ለልጆቿ ጥያቄ መልስ በሚሰጥበት ጊዜ እኛ የመንፈስ ቅዱስ ልጆቻችሁን በአቅማችን ከማመስገን ባለፈ ሁልጊዜ የምናስታውሰው ዝክረ ታሪክ እንዲሆን ለመግለጽና ለማሳወቅ ሲሆን፣ በሌላ በኩል ደግሞ የራያ ስድስቱ ወረዳዎች ሀገረ ስብከት በመሆናቸው የተሰማን ልባዊ ደስታ ለማቅረብ ነው በማለትም ገልጸዋል። በመርሃ ግብሩ ላይ ብፁዕ አቡነ ዲዮስቆሮስ የቅዱስ ሲኖዶስ ዋና ጸሐፊ በመሆን ስለተመረጡ የተሰማቸውን ደስታ ለመግለጽ ያዘጋጁትን ስጦታም አበርክተዋል። በዚህም ጊዜ ብፁዕ አቡነ ዲዮስቆሮስ ስለተደረገው ስጦታ ስለቀረበው መልካም ምኞትም አመስግነው እነሆ ወንድሞች በአንድነት ቢሆኑ መልካም ነው በሚል ርዕስ ሰፊ ትምህርትም ሰጥተዋል። በትምህርታቸውም ለሰው ልጅ መሰረት የሆኑ ሰላም፣ ፍቅር ናቸው ያሉ ብፁዕነታቸው ፍቅራችሁን ለመግለጽ ላበረከታችሁልኝ ስጦታ በእግዚአብሔር ስምም አመስግነዋል። የራያ ስድስቱ ወረዳዎች እንዲደራጁ የተደረገው ሕዝበ ክርስቲያኑ እንዳይበተንና ሰብሳቢ እንዳያጣ እንጂ ለመከፋፈል አይደለም ካሉም በኋላ ባለፉ 20 ዓመታት በነበረን አገልግሎት ከሕዝበ ክርስቲያኑ ጋር በፍቅርና በአንድነት ነው የኖርነው ያሉ ብፁዕነታቸው የዘወትር ጸሎታችን ሀገራችን ሰላም ሆና በፍቅርና በአንድነት አምላካችን የምናመሰግንበት ቀን ነው በማለት አባታዊ መልእክትና ቃለ ቡራኬ ቃለ በረከትም ሰጥተዋል። በመጨረሻም ብፁዕ አቡነ ሳዊሮስ የጠቅላይ ቤተ ክህነት ዋና ስራ አስኪያጅ የደቡብ ምዕራብ ሸዋና የሸገር ከተማ ሀገረ ስብከት ሊቀ ጳጳስ ባስተላለፉት አባታዊ መልእክት እዚህ በመገኘታችን በመርሃ ግብሩ ላይ መሳተፋችን ደስ ተሰኝተናል። ይህንን መርሃ ግብር ላዘጋጃችሁ ሁሉ ምስጋና ይገባችኋልም ብለዋል።
በደቡብ ኦሞና አሪ ዞኖች ሀገረ ስብከት 140 አዳዲስ አማንያን ተጠመቁ። ተጨማሪ ያለን።
በደቡብ ኦሞና አሪ ዞኖች ሀገረ ስብከት በሀገረ ስብከቱ ሊቀ ጳጳስና በቅድስት ሥላሴ ዩኒቨርሲቲ ፕሬዝደንት ብፁዕ አቡነ ፊልጶስ አማካኝነት ለ140 አዳዲስ አማንያን ሐምሌ 19 ቀን 2017 ዓ.ም ጥምቀተ ክርስትና ተፈጽሟል። በተጨማሪም የአብነት ትምህርት ሲማሩ ለነበሩ 38 ደቀ መዛሙርት ስልጣነ ክህነት ተሰጥቷል።
በሳውላ ጽርሐ ጽዮን ልደታ ለማርያም ገዳም የተነሳው የእሳት ቃጠሎ አደጋ በቁጥጥር ስር መዋሉ ተገለጸ። አድና ተስፋዬ።
ከሰዓታት በፊት በጎፋ ባስኬቶ ሀገረ ስብከት ሳውላ ጽርሐ ጽዮን ማርያም ገዳም የተነሳው የእሳት አደጋ በአካባቢው ሕዝብ በሃይማኖት ልዩነት ሳይደረግ ርብርብ በማድረግ በቁጥጥር ስር መዋሉን ከስፍራው የመረጃ ምንጮችም አስረድተውናል። በተጣበበ ጊዜ ውስጥ ሆነው ሁኔታው እስኪረጋጋ ሰላም መሆኑን የተፈጠረው የእሳት አደጋ ወደ ከፋ ደረጃ ሳይባባስ በቁጥጥር ስር መዋሉን መረጃ ያደረሱ ምንጮች የነገሩን ሲሆን እሳት አደጋው የተነሳው ከቅርብ ርቀት ያለው መቃኞ ቤተ ክርስቲያን ጉዳት አለመድረሱንም አስረድተውናል። ለአደጋው መንስኤ የሆነው የተዘጋ ቤት የነበረ ፍሪጅ ከኤሌክትሪክ ጋር የተገናኘ ሊሆን እንደሚችልም ስጋታችን ነው ብለዋል። ከዚህም ጋር ተያይዞ የሳውላ ከተማ መንግስት አስተዳደር ህዝብ ግንኙነት ጽሕፈት ቤት በይፋዊ የፌስቡክ ገጹ የተነሳው የእሳት አደጋ በህብረተሰቡ ርብርብ በቁጥጥር ስር መዋሉን ጠቅሶ ለአደጋው መንስኤ የሆነው ነገር በውል ያልታወቀና መጣራት ላይ እንዳለም ገልጾ የኢትዮጵያ መንገዶች ባለስልጣን ከከተማ መንግስት ጋር በመቀናጀት የውሃ ቱቦ ትብብር ማድረጉንም አስታውቀዋል። ወደ ሀገረ ስብከቱ መረጃውን ለማጣራት ባደረግነው ሙከራ የሀገረ ስብከቱ ዋና ስራ አስኪያጅ ስለ ሁኔታው እንደማያውቁ አጣርተን እንደሚያሳውቁን ነግረን የስልክ ልውውጣችንም አጠናቀናል። በኮንሶ ዞን ወረዳ ቤተ ክህነት የፉጫጨ ቅዱስ ኡራኤል ቤተ ክርስቲያን የቅዱስ ኡራኤል ዓመታዊ ክብረ በዓል በድምቀት ተከብሮ ውሏል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በጋሞና አካባቢ ዞኖች ሀገረ ስብከት በኮንሶ ዞን ወረዳ ቤተ ክህነት የፉጫጨ ቅዱስ ኡራኤል ቤተ ክርስቲያን የመልአኩ የቅዱስ ኡራኤል ዓመታዊ በዓለ ንግስ በድምቀትም ተከብሯል። በዓሉ ሐምሌ 22 ቀን 2017 ዓ.ም የተከበረ ሲሆን የኮንሶ ዞን ወረዳ ቤተ ክህነት ዋና ስራ አስኪያጅ ሊቀ ትጉሃን ቀሲስ ኤልያስ ቹቹ፣ ሊቃውንተ ቤተ ክርስቲያን፣ ካህናትና ዲያቆናት እንዲሁም በርካታ ምዕመናንም ተገኝተውበታል።
ሐምሌ 23 ቀን 2017 ዓ.ም ከንቁ ሚዲያ የተዘጋጀው ዜና ይህን ይመስል ነበር። ሰላም፣ እግዚአብሔር ከሁላችን ጋር ይሁን።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር በእግዚአብሔር ፈቃድ በወንድማችን የኔነ ተስፋዬ አስተባባሪነት ከተመሰረተ ጊዜ ጀምሮ ከሚሰጣቸው ዘርፈ ብዙ መንፈሳዊ አገልግሎቶች መካከል የሐዋርያዊ አገልግሎትና ያሬዳዊ ዝማሬዎች አንዱ ነው።
በዚህ ክፍል የኦርቶዶክሳዊ ተዋሕዶ ቤተ ክርስቲያንን ዶግማና ቀኖና የጠበቁ ኦርቶዶክሳዊ ለዛ ያላቸው
ለነፍስ እረፍትን የሚሰጡ ወቅታዊና ዘመኑን የዋጁ ስብከቶችና ያሬዳዊ ዝማሬዎችን
በመላው ዓለም ለሚገኙ ተመልካቾቹ በንቁ ሚዲያና በኢትዮ ማህበር የዩቲዩብ ቻናል እያቀረበ ይገኛል።
አገልግሎቱ በመላው ዓለም ለሚገኙ አማኞች ተደራሽ እንዲሆን በየዕለቱ የሚለቀቁ ስብከቶችንና መዝሙሮችን like ና share ያድርጉ።
እንዲሁም የዩቲዩብ ቻናላችንን subscribe በማድረግ የዚህ ታላቅ አገልግሎት ባለአሻራ ይሁኑ።
ንቁ ሚዲያ ርቱዕ የቤተ ክርስቲያን ልሳን።